ከኦሮሚያ ሚዲያ ኔትወርክ ሰላም ጤና ይስጥልን። ደጀኔ ጎተማ ነኝ። ዕለታዊ ዜና ይዘን ቀርበናል። አብራችን ቆዩ። የኦሮሞ የፖለቲካ እስረኛ የሆነው አቶ ጀዋር መሐመድ በጠና ታሞ ሕክምና በመከልከሉ በቃሊቲ ዞን 8 የሚገኙ እስረኞች የጀመሩትን የረሃብ አድማ እንደቀጠሉ መሆናቸው ተነገረም። ጀዋር መሐመድ ባለፉት 2 ወራት ሲያሰቃየው በቆየው የጥርስ ህመም ምክንያት ምግብ መመገብና እንቅልፍ መተኛት ባለመቻሉ ሰውነቱ እጅግ መጎሳቆሉን የዓይን እማኞች አረጋግጧል። ለጀዋር መሐመድ የሕክምና እርዳታ እንዲደረግለት ፍርድ ቤት በተደጋጋሚ ቢያዝም የፍርድ ቤት ትዕዛዝ በቃሊቲ እስር ቤት አስተዳደር እየተጣሰ ለ2 ወራት ያህል በጥርስ በሽታ ሲሰቃይ ቆይቷል ጀዋር መሐመድ። ከዚህ የተነሳ ጀዋር መሐመድ ምግብ መመገብ አለመቻሉን የነ ጀዋር ጠበቃ የሆኑት አቶ ከድር ቡሎ ለኦኤምኤን ተናግረዋል። ይህንን ተከትሎ አቶ በቀለ ገርባ፣ ሐምዛ ቦረና እና በቃሊቲ ዞን 8 የሚገኙ የኦሮሞ የፖለቲካ እስረኞች ጀዋር መሐመድ ሆስፒታል ተወስዶ የሕክምና እርዳታ እስኪደረግለት ድረስ እኛም ምግብ አንመገብም በማለት የረሃብ አድማ አድርገዋል። ጀዋር መሐመድና አቶ በቀለ ገርባ ለ40 ቀናት ፍትህን ለመጠየቅ የረሃብ አድማ ላይ በነበሩበት ጊዜ በላንድማርክ ሆስፒታል ሊደረግላቸው የሚገባውን የሕክምና ክትትል የጠቅላይ አቃቤ ሕጉ ዶክተር ጌዲዮን ጢሞቴዎስ በማስተጓጎል በቀረበበት ክስ በፍርድ ቤት ጥፋተኛ ተብሎ በብርቱ ማስጠንቀቂያ መታለፉ ይታወሳል። ከዚህ በፊት የቃሊቲ እስር ቤት አስተዳዳሪዎች ፍርድ ቤት ቀርበውና ጥፋተኛ ተብለው በማስጠንቀቂያ መታለፋቸው ይታወሳል። የፌዴራል መንግስት መቀመጫና የኦሮሚያ ዋና ከተማ በሆነችው በፍንፍኔ የፍንፍኔ ወረዳ ፍርድ ቤት መቋቋሙ ትክክል አይደለም በማለት ኢዜማ ማብራሪያ ጠየቀ። ቅሬታው የድርጅቱን አሃዳዊና ኦሮሞ ጠልነትን የሚያሳይ አቋም ነው ተብሏል። ነስረዲን ሁሴን ተጨማሪ ያክልበታል።
ኢዜማ በፊንፊኔ ከተማ በአፋን ኦሮሞ የሚያገለግል የወረዳ ፍርድ ቤት መቋቋሙ አይገባም በማለት ለፌዴራል ጠቅላይ አቃቤ ሕግ ቅሬታ አስገባ። ከሳምንታት በፊት የኦሮሚያ ጠቅላይ ፍርድ ቤት በፊንፊኔ ከተማ የፊንፊኔ ወረዳ የመጀመሪያ ፍርድ ቤት መክፈቱን ተከትሎ ነው ኢዜማ ተቃውሞውን የገለጸው። የፍርድ ቤቱን አገልግሎት በአፋን ኦሮሞ ለሚፈልጉ የከተማው ነዋሪዎች አገልግሎት ለመስጠት መሆኑን የኦሮሚያ ጠቅላይ ፍርድ ቤት በማህበራዊ ትስስር ገጹ መግለጹ ይታወሳል። ኢዜማ በአፋን ኦሮሞ የሚያገለግል ፍርድ ቤት መቋቋሙ ሕግን የተከተለ አይደለም፣ ስለዚህም ማብራሪያ እፈልጋለሁ ሲል ለፌዴራል ጠቅላይ አቃቤ ሕግ ጥያቄ አቅርቧል። ለምርጫ ፕሮፓጋንዳ ሲል አፋን ኦሮሞ የፌዴራል ስራ ቋንቋ አደርጋለሁ ያለው ኢዜማ በኦሮሚያ ክልል ዋና ከተማ በሆነችው ፊንፊኔ ውስጥ በአፋን ኦሮሞ በክልሉ ስርወ ስልጣን ልኬት አገልግሎት ማቅረብ አይቻልም ማለቱ ትርጉም የለሽ የፖለቲካ ቁማር ነው ያሉት የሕግ ባለሙያዎች ናቸው። ነገሩ እንዳበሳጫቸው የገለጡት ደግሞ በፊንፊኔ የሚኖሩ ኦሮሚያ ሚዲያ ኔትወርክ ያነጋገራቸው የኦሮሞ ተወላጆች ናቸው። አስተያየት የሰጡ ነዋሪዎች ይሄ የኢዜማ አቋም ምን ያህል ኦሮሞ ጠል እንዲሁም የአህዳዊነት አቀንቃኝ ስለመሆኑ አመልካች ነው ብለዋል። ከዚህ በፊት የኢዜማ ፓርቲ ደጋፊዎች የምርጫ ቅስቀሳ በሚያደርጉ ወቅት በፊንፊኔ ከተማ የሚገኙ የአፋን ኦሮሞ ትምህርት ቤት ላይ ጥቃት ማድረሳቸውን እንዲሁም የትምህርት ቤቱ አስተባባሪ ላይ ጉዳት ማድረሳቸው ይታወሳል።
የብልጽግና አገዛዝ በኦሮሞ ሕዝብ ላይ እየፈጸመ ያለውን መንግስታዊ ሽብርተኝነት በመቃወም በአሜሪካና በአውሮፓ የሚገኙ የኦሮሞ ማህበረሰብ አባላት የተቃውሞ ሰልፍ በማካሄድ የስርዓቱን ድርጊት አወገዙ። ተመሳሳይ የተቃውሞ ሰልፎች በሚቀጥሉት ቀናትም በተለያዩ ሀገሮች እንደሚካሄድ ተገልጿል። የተቃውሞ ሰልፉ በአሜሪካን ሀገር በሚኒሶታና በጀርመን ፍራንክፈርት ተካሂዷል። ሰልፈኞቹ የኤርትራ ወታደሮች ከኦሮሚያ ይውጡ፣ የኦሮሞ የፖለቲካ እስረኞች ይፈቱ፣ ፍትሐዊና ዲሞክራሲያዊ ያልሆነ የይስሙላ ምርጫ ይቁም፣ ኦሮሞን መግደልና ማሸበርን እናወግዛለን የሚሉና ሌሎች መፈክሮችን አሰምተዋል።
ታላቅ የተቃውሞ ሰልፍ አሜሪካን ሀገር ዋና ከተማ በዋሽንግተን ዲሲ በሚቀጥለው ሳምንት እንደሚካሄድ ከወጣው መርሃ ግብር ለማወቅ ተችሏል። በተለይም በአሜሪካን ሀገር በሚኒሶታ የተደረገውን ሰላማዊ ሰልፍ ወይም የተቃውሞ ሰልፍ የተከታተለው ባልደረባችን ዛክ ዱቤ ከኔ ጋር ይገኛል። ሰላም ዛክ።
ጤና ይስጥልኝ ደጀን።
እስኪ በሚኒሶታ የተካሄደውን ሰላማዊ ሰልፍ ከዛ ከስፍራው በቀጥታ ስታስተላልፍ ነበር። ሌሎችንም እየተከታተልክ ስለሆነ እስኪ ምን ይመስል ነበር በሚኒሶታ የተካሄደው የተቃውሞ ሰልፍ?
እንግዲህ ከወትሮ በተለየ የትላንቱ በተለይ ሚኒሶታ ላይ የተደረገው ሰልፍ ላይ ከወትሮ በተለየ በተለይ ከዚህ በፊት ተይዞ የሚወጣው ባንዲራ የተወሰነ የአሜሪካ ባንዲራ እና የኦሮሞ ነጻነት የትግል አርማ የሆነው የኦሮሞ የነጻነት የትግል አርማ የሆነው የኦሮሞ ነጻነት ግንባርን ባንዲራ ነበር ተይዞ የሚወጣው። በትላንትናው ዕለት ግን በልዩ ሁኔታ በአሜሪካ ባንዲራ እና በኦሮሞ የነጻነት አርማ በሆነው ባንዲራ ያሸበረቀ ነበረ። የሰልፉ አዘጋጆች ቦታው ላይ ያለውን ስሜት ሲገልጹ የነበረበትም አኳኋን በጣም ልዩ ነበረ። በተለይ የአሜሪካ ባንዲራ ለምን በዛ ብዬ ከአዘጋጆቹ የተወሰኑትን ጠይቄ ነበር። አዘጋጆቹ ያሉት በቅርብ ጊዜ የአሃዳውያን ስርዓት አራማጆች የአሜሪካን ባንዲራ በየቦታ ወጥተን እናቃጥላለን፣ አሜሪካ ኤምባሲ ፊት ለፊት ሄደን በተለያየ አይነት ሁኔታ ባንዲራውን እናቃጥላለን፣ አሜሪካ በኢትዮጵያ ውስጥ ጉዳይ ጣልቃ ገብታለች በሚል በተፈበረከ የውሸት ወሬ እያደረጉ የነበረውን ፕሮፓጋንዳ ለመቃወም እንደሆነና የአሜሪካ መንግስት የኢትዮጵያ መንግስት ላይ እያደረገ ያለውን ጫና እንዲያበረታ፣ እንግዲህ ጫናው የኢትዮጵያ መንግስት እንደሚገልጸው የኢትዮጵያ መንግስት ጉዳይ ውስጥ ወይም በኢትዮጵያ ጉዳይ ውስጥ የአሜሪካ መንግስት ጣልቃ መግባት ፈልጎ ሳይሆን የውስጥ ጉዳዮቻችሁን ሳትፈቱ የውሸት ምርጫ በማድረግ የምታልፉት ወይም እየሄዳችሁበት ያለው አካሄድ ለሀገሪቷ የወደፊት ህልውና የማይበጅ፣ ብሔራዊ እርቅን የማያመጣና ብሔራዊ መግባባትን የማይፈጥር ስለሆነ የውስጥ ጉዳያችሁን ቁጭ ብላችሁ ፍቱ፣ ፍትሃዊ ሁሉ አቀፍ የሆነ ምርጫ ለማድረግ የታሰሩ የፖለቲካ እስረኞችን ፈታችሁ፣ የተዘጉ ሚዲያዎችን መልሳችሁ ከፍታችሁ፣ የፖለቲካ ምህዳሩን አስፍታችሁ በእንደዚህ አይነት መልኩ ማታደርጉት ነገር መውጫው ቀዳዳው እየጠበበባችሁ ሄዶ ለሀገሪቱ አንድነትም ትልቅ ጥያቄ ምልክት ሊያስነሳ የሚችል ነገር ነው ብሎ አሜሪካኖች በተደጋጋሚ እየሰጡ ያለውን ማስጠንቀቂያ የኢትዮጵያ መንግስት ወደ ሌላ ቀይሮ አሜሪካ በውስጥ ጉዳዮቼ ጣልቃ እየገባች ነው ብሎ የሄደበት አካሄድ ልክ እንዳልሆነና የአሜሪካ መንግስት እያደረገ ያለው፣ የአውሮፓ ህብረት እያደረገ ያለው፣ የውጭ መንግስታት የኢትዮጵያ መንግስት ላይ እያደረጉት ያለው ጫና ትክክለኛ መሆኑንና ጫናውንም እንዲያበረቱ ከጎናችሁ ነን የሚል አይነት መልእክት ያለው ስሎጋኖች ወይም ደግሞ መፈክሮች ነበር የተላለፉት። እንግዲህ በቁጭት በተለይ የኦሮሞ ነጻነት ግንባር ሊቀመንበር አቶ ዳውድ ኢብሳን ጨምሮ በተለያየ አይነት ቦታ ከፍተኛ ስቃይ እየደረሰባቸው ያሉ፣ በቤታቸው የታሰሩ፣ እየወጡ እየተገደሉ ያሉ የኦሮሞ ልጆችን መግደል፣ ማሰር፣ ማፈናቀል፣ በተለያየ አይነት ሁኔታ ንብረት የማቃጠል፣ በተለያየ አይነት ቦታ እየተደረጉ ያሉ የሰብአዊና የዲሞክራሲያዊ መብት ጥሰቶች እንዲቆሙ የሚጠይቅ ሰልፍ ነበር። በሰልፉ ላይ የአሜሪካ ፖለቲካ ውስጥ ትልቅ ቦታ ያላቸው የ state senate አባላትም ጭምር ተገኝቶ የኢትዮጵያ መንግስት የኢትዮጵያ ዜጎችን ሰብአዊና ዲሞክራሲያዊ መብት አክብሮ፣ የዜጎች ሰብአዊና ዲሞክራሲያዊ መብት እኩል ተከብሮ ዜጎች በእኩልነት እስኪኖሩ ድረስ አሜሪካ ያለውን ጫና አጠናክራ እንድትቀጥል መደረግ የሚገባውን ነገር በሙሉ እናደርጋለን ብሏል። በተለይም ሰልፉ ላይ የተገኘው ሴናተር ጃን ሆፍማን ይሄን መንግስት ለማምጣት የኦሮሞ ህዝብ የከፈለውን፣ በተለይ የአብይ አህመድ መንግስት ለማምጣት የኦሮሞ ህዝብ የከፈለውን ነገር እያንዳንዷን አውቃለሁ። በ2013 14 እዚሁ ፊት ለፊት ስታደርጉ የነበረውን ነገር አውቃለሁ። It's very unfortunate። በጣም እድለኛ ያለመሆንን የሚያሳይ፣ በረዶ ላይ ሆናችሁ ብርዱን ተቋቁማችሁ ያደረጋችሁት ነገር በእንደዚህ አይነት መልኩ መምጣቱ እጅግ በጣም ያሳዝነኛል። ነገር ግን አሁን ያለውን ነገር ግፊቱን፣ ጫናውን እንዲበረታ የሚደረገውን ነገር በሙሉ እናደርጋለን የሚል ነገር ቃል ገብቷል። ሌሎች የ state representative ኦችም ነበሩ። እንግዲህ ሰልፉ በእንደዚህ አይነት መልኩ ተካሂዶ አልቋል። አሁን ዋሽንግተን ዲሲ ይጠበቃል። ፍራንክፈርት ዛሬ ተካሂዷል። ለንደን ላይም እንዲሁ በተመሳሳይ ሁኔታ፣ ካናዳ፣ በተለያዩ የዓለም ከተሞች የኦሮሞ ሕዝብ ላይ እየደረሰ ያለውን ጫና በመቃወም እና የኢትዮጵያ መንግስት እያደረገ ያለውን ነገር እንዲያቆም የሚጠይቅ ሰልፎች ተጠናክረው እንደሚቀጥሉ ነው ያለኝ መረጃ የሚያመለክተው። ደጀን።
ዛክ ዱቤ ከሚኒሶታ ከልብ አመሰግናለሁኝ። እንግዲህ ይህ ታላቅ የተቃውሞ ሰልፍ አሜሪካን ሀገር ዋሽንግተን ዲሲ በሚቀጥለው ሳምንት የሚካሄደው የተቃውሞ ሰልፍ በጣም የሚጠበቅ ይሆናል። ከልብ አመሰግናለሁ ዛክ።
አመሰግናለሁ ደጀን።
ወደሚቀጥለው ዜና ሳልፍ፣ በባሌ በረሃማ አካባቢዎች ምንነቱ ያልታወቀ በሽታ በሰዎችና በግመሎች ላይ ከፍተኛ ጉዳት በማድረስ ላይ ይገኛል ተባለም። በሽታው በፍጥነት እየተዛመተ ሲሆን ከግንቦት 22 ቀን 2013 ዓ.ም በኋላ በአንድ ወረዳ ብቻ 150 ግመሎችን መግደሉን ቢቢሲ ዘግቧል። በዚህም ላይ ነስረዲን ሁሴን ተጨማሪ አለው።
በኦሮሚያ ክልል በባሌ ዞን በረሃማ ወረዳዎች ሰዌና፣ ራይቱና ቤልቶስ በተባሉ ወረዳዎች በአስደንጋጭ ሁኔታ ምንነቱ ባልታወቀ በሽታ ግመሎች እየሞቱ መሆኑ ተዘገበ። በሌላ በኩል የታመሙ ግመሎችን ስጋ የተመገቡ እንዲሁም ንክኪ የነበራቸው ሰዎች ለበሽታ መጋለጣቸው ተነግሯል። በሽታው ከ12 እስከ 24 ሰዓት ውስጥ ግመሎችን እየገደለ መሆኑም ተዘግቧል። ቢቢሲ ያነጋገረው ቦንሳ አህመድ የተባለ የአካባቢው ነዋሪ በበሽታው የተጠቃ ግመል በአፍና አፍንጫው ደም ይመጣል፣ መተንፈስ ያቅተዋል በማለት የበሽታው ምልክቶች ያስረዳል። የአካባቢው ነዋሪ በጣም ተደናግጧል። ሙሉ በሙሉ ያሉት ግመሎች የሞቱበት ሰው አለ። ሰዎች ግመሎቻቸውን ድንገት እያለቡ ወድቀው እየሞቱባቸው ያለበት አስደንጋጭ ሁኔታ ነው ያለው በማለት አቶ አህመድ ቦንሳ ለቢቢሲ ተናግረዋል። በአካባቢው የእንስሳት ሐኪም ዶክተር ጆሃር ሼክ አልዩ በሽታው በአንድ ሳምንት ጊዜ ውስጥ በራይቱ ወረዳ ብቻ 150 ግመሎችን ገድሏል ብለዋል። በሽታው በተለይም በእርጉዝ ግመሎች፣ እድሜያቸው ገፋ ያሉና አጥቢ ግመሎች ላይ የሚጠነክር መሆኑን ተዘግቧል። በሽታው በአስደንጋጭ ሁኔታ እየተሰራጨ መሆኑን የሚናገረው ዶክተር ጁሃር በሽታው መጀመሪያ ከሶማሌ ክልል ወደ ዞኑ እንደገባ ያስረዳል። ምልክቶቹን መሰረት በማድረግ የእንስሳት ጤና ባለሙያዎች በሽታው ኮሮና ሊሆን ይችላል የሚል መላምት ሰጥተዋል ያለው ቢቢሲ ነው። በሽታው እንደተነሳ ወደ ኦሮሚያ ጤና ቢሮ የተላከ ቢሆንም የኦሮሚያ ጤና ቢሮ ጉዳዩ ከአቅሜ በላይ ነው በማለት ለፌዴራል ጤና ቢሮ የላከ ሲሆን እስካሁን ውጤት አለመምጣቱ ተዘግቧል።
እንግዲህ ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚያው በቃ። መልካም ቆይታ።